ያደረገው?
ሞገስ መሞት አለባት፣ መሞት አለባት።
ጋሼ ጋሼ
በፈጠረክ ዞር በል ሞገስ።
ምንድን ነው ያደረገው? ምንድን ነው ያደረገው? ብሩክ
በፈጠረክ።
ኧረ ወይኔ ወይኔ እግሬ እግሬ! ኧረ ገደለኝ! ኧረ ገሎኛል! አምቡላንስ ጥሩልኝ እባካችሁ፣ አምቡላንስ ጥሩልኝ!
ለምን እንደዚህ ያደረገው?
እግሬ!
ከዚህ በላይ
ሰላም ጤና ይስጥልኝ ውድ ተመልካች የቻናሌ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ውድ ቤተሰብ እንግዲህ ዛሬ ምሳሌ ድራማ ክፍል 30 ይዤ መጥቻለሁ። ይሄንን ቪዲዮ subscribe እና like እያረጋችሁ አበረታቱኝ። እና እንግዲህ ምሳሌ ድራማ ክፍል 30 እንግዲህ ወይዘሮ ማለት ነፍስ ውጪ ነፍስ ግቢ ውስጥ እያለች አሁንም ወይዘሮ ቅድስትን ስድን እንገናኛለን፣ አንቺ ቆይ ታይኛለሽ እያለች ዛቻ እያረገች ነው። ሞገስ ደግሞ በዚህ አይነት ሁኔታ ውስጥ እያለሽ ምንድን ነው አሁንም አንቺ ዝም አትይም ወይ? ምንድን ነው ችግርሽ? እያላት ነበረ። ግን ቅድስት ትታት ሄዳ ነበረ። እባክሽ ልትሞት ነውና እዚህም የሆነ ነገር ከሆነች እኛ ፖሊስ ጣቢያ ስለማይለቀን እባክሽ ቅድስት በእግዚአብሔር ስም ብታግዥኝ አይሻልሽም ወይ ብሎ ቅድስትን ለመናት። ቅድስት እሺ ብላ፣ መቼም ቅድስት ጥሩ ልብ ነው ያላትና ቅድስት እሺ ብላ እያገዘች እንደ ሬሳ እየጎተቷት ነው። በመካከሉ ሞገስ ስትወተውት ምን አለበት አንቺ ዝም ብትይ ብሏት ነበረ። ነገር ግን ቢሆንም እሷ ምንም ዝም ማለት አልቻለችም። እግሬን እያለች ነው። ፖሊስ ጣቢያ ደውሉልኝ እያለች ነው። ወደ ሐኪም ቤት ውሰዱኝ እያለች ነው። ግን የተመታና የቆሰለ ሰው እንደዚህ አይወተውትም ነበረ። ነገር ግን ቢሆንም ሞገስ፣ አቶ ሞገስ ጨርሼ ነው የምገላት፣ ምንም ችግር የለውም። እኔ ከስሬ ብፈታትም ባባረራትም ከስሬ በየጎዳና እየሄደች ስሜን እያጠፋች ነው። ምን ታረግልኛለች? ከእንግዲህ በኋላ መከርኳት፣ አስመከርኳት፣ ምንም የምትጠቅመኝ ነገር የለም። ልጄን ልትገላት ነው። እኔ ደግሞ ልጄን የሚገልብኝ ሰው አልፈልግም። ንብረቴን ሁሉ እንዳለ ልጄን እንዳላሳክም አስወግዳብኛለች። ምክንያቱም ከእንግዲህ በኋላ ምን ታረግልኛለች? እኔ ልጄ ከሞተችብኝ ቆሜ መሄድ ስለማልችል ከአሁኑ የእሷን ነገር ባቆም አይሻለኝም ወይ ብሎ ተስፋ ቆርጧል። ነገር ግን ሞገስ ግን ነገር ቤት ውስጥ በጣም እያፈላለጋት ነበረ። ሞገስ ግን ቅድስት ጠርታው ጋሼ ለምንድን ነው እንደዚህ የምታረገው? እባኮት ጋሼ ለሁሉም ነገር ተረጋጋ ብላ በጣም ለልጁ ብላ በጣም እየለመነችው ነው። ነገር ግን በጣም ተናዷልና እሷን ማጥፋት ነው የምፈልገው፣ አሳርፋታለሁ፣ እስር ቤት ብገባ ምንም ችግር የለውም ስል ቅድስት ደግሞ ልጅህ እንዴት ወይዘሮ ቅድስት ተውጋሼ ልጅህን ማንም ሰው ዞር ብሎ የማያት ሰው እስከሌለ ድረስ ብትረጋጋ ይሻልካል። እንደዚሁ በአንድ በታችሁ ተነጋግሩ፣ ሽማግሌም በመካከላችሁ አስገቡ እንጂ እንደዚህ አይነት ሁኔታ ውስጥ ጋሼ ባትገባ በጣም ደስ ይለኛል። ሁሌ እኔ የምናገረው ነገር ልጅህን ትታከማለች፣ በሽማግሌ ሁሉንም ነገር መጨረስ ትችላላችሁ። እንደዚህ አይነት ወንጀል ውስጥ ባትገባ ጋሼ በጣም ደስ ይለኛል ብላ እንግዲህ ቅድስት ስለ በጣም እየመከረቻት ነው፣ እየመከረችው ነው። ቅድስት ግን ጥሩ ልጅ ሆና እየተገኘች ነው። እሱ ግን በመካከሉ ወደ ጎዳና ላይ መንገድ ላይ ቁጭ ብሎ ተበሳይቶ ወጥቶ ቁጭ ብሎ እጁን ሲቆጥር ነበረ። በመካከሉ እብድ ትሁን ጤነኛ ሰው ትሁን የኔ ቢጤ ትሁን የምትታወቀው ነገር የለም። እሱም አያቅም። እንግዲህ እንደ ሴት እየጠራችው አንቺ ባክሽ በጣም ርቦኛል፣ ደረቅ ዳቦ ነው የበላሁትና እችን ደረቅ ዳቦ ከዚያ አውጣኝ ዛሬ ልብላ ስትል ብላ ስትለምነው እኔ ወንድ ነኝ ሴት አይደለውም፣ ለምንድን ነው እንደ ሴት የምትጠሪኝ ብሎ እያነጋገራት ነበረ። አሁን ደጋግማ ጸጉሯን እያሳከካት እያካካች ስታናግረው ነበረ። ነገር ግን ቢሆንም ብሩኬ በሰው ልጅ የተባለው ስለማይጨክን ብር ሰጣት። ብር ሲሰጣት ሂጂና ቢ አሁን እንግዲህ እዚህ እኔን የምታነጋግሪበት ምክንያት የለሽም፣ ደሞሳ እኔ ሴት አይደለውም ወንድ ነኝ ብሏት ነበረ። ነገር ግን ቢሆንም አልፋታው ብላለች። ምን ሆነህ ነው እንደዚህ ስለሰጠከኝ ዛሬ ይሄን ሁሉ በልቼ ብቻዬን ስለማልጨርሰው በጣም ደስ ብሎኛል፣ ግን በጣም ጥሩ ሰው ነህ ብላ ከዛ ስታነጋግረው በጣም ተበሳጭቼ እኔ ሰው ገድያለሁ ወደ እስር ቤት ልገባ ነው ስትለ ብሎ ሲነግራት አንተ ጥሩ ሰው ነህ፣ እንደው በፍቅር ጉዳይ ሊሆን ይችላል እንደዚህ አንተ ጨክነክ ሰውን የገደልከው ምክንያትክ ምንድነው? ምን አይነት ሴት ነች እንደዚህ ያደረገችህ? ስትለው በልጄ ሰበብ ነው የእንጀራ እናት ነች ለልጄ ብላ ስነግረው ያችን ሴት ማግኘት እፈልጋለሁ፣ ማየት እፈልጋለሁ፣ በጣም ጥሩ ሴት ነበርክ፣ ጥሩ ወንድ ነበርክ እኮ ብላ ተያይዘው ሲሄዱ ሞገስ ደውሎለት ነበረ። አሁን ማለትን ሞገስንና አንቺና ብሩኬ ይቅርታ ማለት ይቅርታ እንድትባባሉ እፈልጋለሁ ሲላት መቼም እኔ ብሩኬን ይቅርታ አልልም። ብሩኬ እኮ አሁን ካየኝ ይጨርሰኛል፣ እንደጀመረው ይጨርሳት ብለህ ነው ወይ እንደዚህ የምትለው ብላ መቼም ሮሮዋ አያልቅምና አንዳንድ ነገር ብላው ነበረ። ከዛ ብሩኬ አንተ ከመቼ ወዲህ ነው እንደዚህ ብሩኬን የምትወደው ምክንያትክ ምንድነው? ብላ ተመልሳ ብሩኬንም ሞገስንም ጠርጥራው ነበረ። ሞገስ ግን አሁን ወደ ብሩኬ እያደላ ነው ብላ አይምሯ ውስጥ save አርግተዋለች። ነገር ግን እሷ መቼም የማለት አይምሮ መቼም ንጹህ አይደለምና በጣም ግፈኛ ሴት እስከሆነች ድረስ ግን ሞገስ ግን በጣም ከእሷ ጋራ ያረገው ነገር ሁሉ በጣም ሰቀጠጠውና ወደ ወንዱ ወደ ብሩኬ ተመለሰ። ምክንያቱም እኔም ወንድ ነኝና ነገ ጠዋት የሚደርስብኝ አላቅም ብሎ ነው መሰለኝ። ወይዘሮ ኢፍራታ ደግሞ ትንሽዬ ቤት ውስጥ ነው የምትኖሪው ብሎ እያነጋገራት ነበረ። እና ታዲያ ትንሽዬ ቤት ውስጥ ብትኖር ማለት ትውጣ ማለት ፈልገህ ነው እንዴ እንደዚህ የምትሆነው? ለነገሩ ብቻሽን ይበቃሻል፣ ከሰው ጋራ አይደለም ማለት ግን አንቺ በነገራችን ላይ ያን ትልቅ ቤት ውስጥ ለምደሽ እንዴት እዚህ ቤት ውስጥ ተኮራምተሽ ትቀመጫለሽ? ምን አለበት ለብሩኬ ይቅርታ ብለሽው ወደ ብሩኬ ብትመለሺ በዛ ሰበብ ነው እያላት። ነገር ግን እኔ ብሩኬን እወደዋለሁ፣ ልጅቷ እንድትኖር አልፈልግም፣ ቤትም እንዲሸጥና ልጅቷ እንድትታከም አልፈልግም ብላ መልስ ሰጠች። ግን ነገር ግን ብሩኬ ደግሞ ልጁ እንዲድንለት ነው የሚፈልገው። እሷ ደግሞ ንብረት እንዲሸጥ አትፈልግም። ብሩኬ ልጅቷ ብትሞትም ማለት የብሩኬ ልጅ ብትሞትም ጉዳዩም አይደለም። እሷ የምትፈልገው ብሩኬንና ንብረቱን ብቻ ነው። ግን የወለደ ሆድ እንደዚህ አይነት ነገር አያስብምና እሷን ግን ብሩኬን ከወደደችው ምሳሌንም መውደድ አለባት። አንዱን ጠልቶ አንዱን ስጋውን ቀዩን በልቶ ነጩን መጥላት የለም። ሁሉንም አንድ ላይ ነው እየቀላቀሉ መብላት ያለባት። ወይዘሮ ማለት አይምሯ ጦሾ ጦሾ ስላለ ምንም የሚሆንላት አይመስለኝም፣ እንደራሴ እንደነሱ ቻናል ተመልካች ማለት ነውና። ነገር ግን ቢሆንም አልታረቅም እያለች እያች መንገድ ላይ ብሩኬን እያገኘችው ከብሩኬ ጋራ ተቀጣጥረው ወደ ሆቴል ቤት ሲሄዱ ማለትም አለች። አቶ ብሩክም አለ፣ ወይዘሮ ኤፍራታም አለች። አንተ ኤፍራታ ደግሞ የማይታወቅባት ነቀዝ ነች። ስለዚህ አንተ ታዲያ እንደዚህ እያረጋት እግሯን ሁሉ መቷት በጥይት አንተ በሽጉጥ አንተ ደግሞ እንዴት ታረቅ ትላታለክ እያለችው ነበረ። ነገር ግን ሆቴል ላይ አብረው ሲገናኙ ሰራተኛ ሌላ ልጅ አለች። ያቺ ልጅ ደግሞ አንዳንድ ነገር ሰላም ስትል እጅሽን እጠፊ ብላታለች። ከዛ በኋላ ምን አይነት ሴት ነች እቺ ብላ ትች ብላ ነው ሁሉም ሲያያት ትታ ስትሄድ ብሩኬ ደግሞ እባክህ ሞገስ እች ልጅ በጣም የምታሳዝን ህይወት ውስጥንም ያለችው በጣም ጥሩ ልጅ ነችና ሂድና ያዛት ሲባል ከዛ በኋላ ሞገስ እስሯ ሄዶ ያዛት። ከዛ በኋላ ወደ ምግብ ወደ ገበታ ሲመለሱ ሞገስ እባክሽ አብረን በልተን ትሄጃለሽ፣ እራት እንጋብዝሽ፣ ምሳ እንጋብዝሽ ሲሏት እሺ ብላ ተመለሰች። ከዛ ምግቡን በየአይነቱ ተገዝቶ ነበረ፣ እየበሉ ነበረ። ከዛ ተነስታ ከሁሉም ሰው ብሩኬን ልታጎርሰው ብድግ ስትል ከዛ ብሩኬም ሊጎርስ ስር ወይዘሮ ማለት ምን ፈልገሽ ነው እሱን የምታጎርሽው አለች። አሁንም ከዛ በኋላ ምን አይነቷ ነች አንቺ ምንም ነገር ክብርም አይገባሽም፣ በጣም መጥፎ ሴት ነሽ ብላ ለብሩኬ የምታጎርሰውን ማንንም ሰው ሳታጎርስ ለራሷ ጎረሰች። እና እሷ በሄደችበት ቦታ ብሩኬ ማንም ሰው እንዲወደው አትፈልግም። ግን የሰው ልጅ በሰው ነበረ የሚያምረውና እንግዲህ ውድ ተመልካች ይህንን ቪዲዮ subscribe እና like እያረጋችሁ አበረታቱኝ። የነበራችሁም የደውሏ ምልክት ያልነበራችሁም የደውሏ ምልክት እየተጫናችሁ ጠቆር ጠቆር አድርጉ። የነበራችሁም like እያረጋችሁ የራሳችሁን ሀሳብና አስተያየት በ comment ስር ዶብ በዶብ እያረጋችሁ፣ መቼም ሀበሻ ምቀኛ ነው፣ እያደረጋችሁ እየተሰደባችሁም እኮ ነው የምትኖሩት ማለት ነው። እና እንግዲህ ይሄን ይመስላል ድራማው። እንግዲህ በጣም ነው የሚገርመው፣ በጣም ነው አንጀትን የምትበላው። ቅድስትም ወይዘሮ ማለት ብቻ ነች እሳት የለኮሰችው እና ማለት ደግሞ ጥሩ ሁኔታ ላይ አይደለችም። የቅናት መንፈስ አለባትና ዛሬ ራሱ የብሩኬ ልጅ በጣም ነው የደነገጠችው። ምን እንደሚውጣት ነው እየጠፋባት። እንግዲህ ቅድስትም በትዕግስት እየለመነችው ነበረ። እንግዲህ እንደዛ አይነት ሁኔታ ውስጥ እያለች እኔ ስድን አለቅሽም ብላ ቅድስት ላይ ነው ዛቻ የምታደርገው። እና ይሄ ደግሞ በጣም ትልቅ ስህተት ነው ብዬ ነው የማምነውና መጀመሪያ እግዚአብሔር ያመጣውን ነገር ተማጽና ጸሎቷን አድርሳ ወደ መንገዱ መለሰኝ ነው እንጂ እንደዚህ ዛቻ ምንም የሚጠቅም አይመስለኝምና ጥሩ ጥሩ ነገርን እንዲያጋጥማቸው ምኞቴ ነውና ውድ ተመልካች እንግዲህ በጣም ጥሩ ድራማ ነው፣ አስተማሪ ነው። አሁን እንግዲህ በፊት ቀዝቀዝ ያለ ነውና አሁን ሁሉም ወደሱ ድራማ የመዳም ቅመም በጣም እየቆራረጡ እየለቀቁ ስለሆነ ከፍ ከፍ እያላላቸው ነው። እነሱም እንግዲህ ተመልካቻቸውን ሊያስደስቱ ይገባቸዋልና እና እንግዲህ የዛሬ ቪዲዮ በራሴ በኩልም ይሄን ይመስላል። የሚቀጥለው ቪዲዮ ደግሞ አብረን እንከታተላለን። ውድ ተመልካች እዚህ ጋር ደግሞ በጣም ቆንጆ ቦታ ኬክ የሚመስለው
ህይወትሽን በገንዘብ እንድታድኝው ነው የምለምንሽ።
ካልታሰረ ይገድለኛል።
ለምን ይገድልሻል? ፍርድ ቤት ያሳገርሽውን ንብረት አስለቅቂለት፣ ልጁም ትታከምበት። እዚህ ደረጃ የደረሳችሁት እኮ በዚህ ምክንያት ነው።
አላደርገውም።
እሺ ምንድን ነው የምትፈልጊው አንቺ?
ጮጮዋ ግን በእናትህ ስንት አመቷ ነው?